ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተመልካቾቻችን እንደምን አላችሁ? የዕለቱን ዜናዎች ይዘን ቀርበናል። መልካም ሞላ ነኝ።
የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ለሚሊሻ አድማ ብተናና ፖሊስ ሰራዊት ተከታዩን አስቸኳይ ጥሪ አስተላልፏል። የአብይ አህመድ አረመኔ አገዛዝ ይህንን አውዳሚ ጦርነት የጀመረበት ዋነኛ ምክንያት የአማራን ሕዝብ ሙሉ በሙሉ ትጥቅ አስፈትቶ በባርነት በማንበርከክ ወደ ፈጽሞ ጥፋት ለመውሰድ መሆኑን እንደምትገነዘቡ ትገምታለሁ። ለ2 ዓመታት ያለ እረፍት ባካሄድነው እልህ አስጨራሽ ራስን ከጥፋት የመከላከል የህልውና ውጊያ አብይና ጄኔራሎችን ያላስተኮስናቸው መሳሪያ፣ ያላስነደፍናቸው ውጤት አልባ ስትራቴጂ፣ ለብድር ያላዞርናቸው ሰፈር፣ ለልመና ያላስረገጥናቸው ሀገር የለም። አንቱ በሚሏቸው ጄኔራሎቻቸው የመሩትን ውጊያ በትውልዱ የራሱ የሆነ የማጥቃትና የመከላከል ስልት በማክሸፍ ትግላችን ፕሮፌሽናል ሰራዊትና ስልጡን አዋጊ መኮንኖችና የራሱ ጄኔራሎችን እንዲወልድ አድርገነዋል። በጄኔራሎቹ በኩል ከ2 ዓመት በላይ የሞከረውን የውጊያ ስልት ሁሉ እያከሸፍን ያሸነፍነው አብይ አህመድ በቅርቡ በዋሽራ አካባቢ የአማራ ፋኖ በጎጃም አመራርን የመምታት ሙከራውን ራሱ ቁጭ ብሎ ክፍለ ጦር እያሰማራ መምራቱን አረጋግጠናል። ዘመቻ ማዕበል ሲል ከወትሮ የተለየ ዘመቻ ሰይሞ መምጣቱም ጄኔራሎቹ ሳይሆኑ ራሱ አብይ በቀጥታ ስለሚመራው ኖሯል። ለዚህም ሲባል የሰበር ዜና አቅራቢ የሚዲያና የኮሚኒኬሽን ተቋማትን ሁሉ አዘጋጅቶ የድምሰሳ ዜና ሊያሰማ ቢቋምጥም በጀግናው የአማራ ፋኖ ህዝባዊ ኃይላችን መክኗል። የላከውን አረመኔ ሰራዊት በታትነን ጥርሱን ነክሶ እንዲቀርና የአማራ ክልል ተላላኪዎቹን ለሽንፈቱ ተጠያቂ አድርጎ በስድብ ሲናከስ እንዲሰነብት አድርገነዋል። በዚህና መሰል የጥቃት እቅዶቹ ተስፋ የቆረጡ አብይና አገዛዙ የአማራን ህዝብ እርስ በርሱ የሚያጨፋጭፍበትን የቆየ እቅድ በብዙ እጥፍ አጠናክሮ መተግበር ጀምሯል። በተለይም ከቅርብ ጊዜ ወዲህ የሚሊሻ አድማ ብተናና ፖሊስ አባላትን ፊት ለፊት በማሰለፍ በይፋ እንዲያልቁ እያደረገ ይገኛል። መከላከያ ተብዬው የአብይ አረመኔ ኃይል እንኳን ጎናችሁን ሊጠብቅ የከባድ መሳሪያ ሽፋን በቅጡ እየሰጣችሁ እንዳልሆነ ይህንን መልእክት የምታነቡ እናንተ አባላትና አለቆቻችሁ በደንብ ታውቃላችሁ። ብዙ ቦታ ባልደረቦቻችሁ በተመቱባቸው የሰሞኑ ውጊያዎች ወደ ካምፖቻችሁና ምሽጎቻችሁ ስንገባ ቀድሞ ወድቆ የምናገኘው የእናንተን ሬሳ አይደለም ወይ? ለምን ይመስላችኋል አብይ ይህንን የሚያደርገው? መልሱ አጭርና ግልጽ ነው። ተኩሱ 4 ኪሎ አጥር እስካልደረሰ ድረስ በቀን በሚሊዮን ብታልቁ ለአብይ በሌላ መስክ የተገኘ ድሉ ነው። እና አብይና ሽመልስ እኮ ይህንን ጦርነት ከአማራ ጋር የሚደረግ ጦርነት ነው ብለው ነው የሚጠሩት። እናም ሊያጠፋን ከመጣ የዘራችሁ ጠላት ጋር ቆማችሁ በየሸለቆ መርገፋችሁ ይቀጥላል። ይህ ተጠናክሮ የሚቀጥል ዋና የጥፋት ስልታቸው ነው። ይህ ጀርባችሁን ገልጦ እያስመታችሁ ያለ መከላከያ ተብዬ የአብይ አረመኔ አመናችሁም አላመናችሁም አንድ ቀን ወይ ሙሉ በሙሉ ይደመሰሳል፣ ወይ ሙሉ ለሙሉ ይፈርሳል፣ ወይንም ቀዳዳ ካገኘ ከተኛችሁበት ኮሽ ሳያደርግ ጥሏችሁ ይጠፋል። ያኔ ምን ልትሆኑ ነው? ልትዋጉን? በውርርድ ለአንድ ሳምንት እንኳን ከፊታችን መቆም ትችላላችሁ? ብዛታችሁና የታጠቃችሁትን መሳሪያ ብዛትና አይነት እዚህ ላይ ልጻፈው? ያሳፍራል። ቶ የአንድ አፈር አፈሮች ነንና እንተዋወቃለን። ስለዚህ ይህንን የአማራ ሕዝብ ጠላቶቹ የደገሱለትን የእልቂት እቅድ ለማክሸፍ መተማመንና መተባበር ታሪካዊ ግዴታችን ነው ብለን እናምናለን። በመሆኑም አንድም ይህንን የአረመኔ አገዛዝ እንደ መንግስት ቆጥራችሁ፣ ሁለትም ለዕለት ጉርሳችሁና በየከተማው ይሰጠናል ብላችሁ ለምታስቡት በወገናችሁ ደም የጨቀየ ቁራሽ መሬት ብላችሁ ወይንም በግልጽ በባንዳነት ተሰልፋችሁ ያላችሁ የሚሊሻ የአድማ ብተናና የፖሊስ አባላት በቅርባችሁ ያለውን የፋኖ መዋቅር በመቀላቀል የአማራ ሕዝብ የጋራ ጠላት የሆነውን አረመኔ አገዛዝ በጋራ እንድንታገል ጥሪ እናቀርባለን። ወገኖቻችሁን ስትቀላቀሉ በየደረጃው ያለ የፋኖ መዋቅር እናንተን ለመቀበል በቂ ዝግጅት ያለውና በአደባባይ ህዝባችንና በዓለም ፊት አቀባበል የምናደርግላችሁና ሙሉ የህይወት ዋስትና የምንሰጣችሁ መሆኑን እናረጋግጣለን። ለዚህም አፈጻጸም በተቋቋመ ግብረ ኃይልና መመሪያ መሰረት የታጠቃችሁትን መሳሪያ እንደያዛችሁ ትግሉን የምትቀላቀሉበት ምቹ መንገድ ያመቻቸን መሆኑን እናሳውቃለን ብሏል። አርበኛ ዘመነ ካሴ የአማራ ፋኖ በጎጃም ዋና ሰብሳቢ። ወደ ሌሎች መረጃዎች ስናልፍ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ በክልሉ መዲና ባህር ዳር ከተማና የደቡብ ሜጫ ወረዳ ከተማ በሆነችው መሀለ ገነት ወይም ገርጨጭ ከተማ ውስጥ በሰፈረው የብልጽግና ኃይል ላይ ታላቅ ድል ተቀዳጀ። በዛሬው ዕለት የብርጌዱ ሶስተኛ አበራ ሙጬ ሻለቃ ባህር ዳር ከተማ አስርጋ ባስገባቻቸው ፋኖዎች ቀበሌ 13 አካባቢ በሚገኘው ሶስተኛ ፖሊስ ጣቢያ ላይ በተፈጸመ ጥቃት በርካታ ያገዛዙ ሰራዊት ጉዳት ደርሶበታል።
በተያያዘ ዜና የአለማየሁ ከቤ ሻለቃ ዛሬ ገርጨጭ መሀለገነት ከተማ ሰፍሮ በሚገኘው የ76ኛ ክፍለ ጦር የብልጽግና ሰራዊት ላይ በፈጸመችው ጥቃት ከፍተኛ ድል ተጎናጽፋለች። ውጊያው ከንጋቱ 11 ሰዓት እስከ 6 ሰዓት ድረስ ቆይቷል። የኮንክሪት ምሽግ ውስጥ የነበረው የብልጽግና ሰራዊት ከባድ ምት አስተናግዷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ዞብል አምባ ክፍለ ጦር ስድስተኛ አርበኛ አበበ ሰጤ ሻለቃ ጉባ ላፍቶ ወረዳ ላይ ታላቅ ጀብዱ ፈጸመ። በጉባ ላፍቶ ወረዳ መርጦ ኢየሱስና ሲሪንቃ አካባቢ ሰንቦ ላይ የአገዛዙ ዙፋን ጠባቂ ሰራዊት ላይ በተፈጸመ ጥቃት በርካታ ሰራዊቱ ሙትና ቁስለኛ መሆኑ ታውቋል። ጉባ ላፍቶ ወረዳ መርጦ ከተማ ህዝብ ለመሰብሰብ አመራር አጅቦ ሲጓዝ የነበረው የብልጽግና ኃይል በፋኖ ከፍተኛ ምት ደርሶበት ተመልሶ ወደ ወልዲያ ከተማ ገብቷል። በሌላ ዜና የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ ጄኔራል አሳምነው ጽጌ ኮር የሜጀር ጄኔራል ውባንተ አባተ ክፍለ ጦር በመቄት ቀጠና ሁለት ሻለቃዎችን በትግሉ ሰማዕታት ሰየመ። ሻለቃዎቹ በኮሎኔል ሰለሞን አሻግሬና በመቶ አለቃ ዳንኤል መሰለ የተሰየሙ ሲሆን ስያሜው የተሰጠው ሐምሌ 13 ቀን 2017 ዓ.ም ከክፍለ ጦርና ከሻለቃ አመራሮች እንዲሁም ከሰራዊቱ ጋር በተደረገ ውይይት ነው። በውይይቱ ላይ ንግግር ያደረገው የሜጀር ጄኔራል ውባንተ ክፍለ ጦር አዛዥ አስር አለቃ አማን ጎበዜ የጀግና ህልፈት ዘላለም ሲታወስ ይኖራል ብሏል። አክሎም በእነዚህ ለአማራና ለኢትዮጵያ ሕዝብ ውድ ሕይወታቸውን በገበሩ ባለደማቅ አሻራ ጀግኖች የተሰየማችሁ ሻለቃዎች የተጣለባችሁን ታሪካዊ አደራ እንድትወጡ መልእክት አስተላልፏል። የአማራ ፋኖ በጎጃም ከፍተኛ አመራሮች የስምንተኛ በላይ ዘለቀ ክፍለ ጦር አመራሮችን ለ3 ቀን የድርጅቱን ወቅታዊ ቁመና፣ የገጠሙ ችግሮችና መፍትሄዎችን እንዲሁም የወደፊት አቅጣጫዎችን በተመለከተ ግምገማና ስልጠና እንዲሁም ግንዛቤ ሰጡ። የአማራ ፋኖ በጎጃም ከፍተኛ አመራሮች የስምንተኛ በላይ ዘለቀ ክፍለ ጦር አመራሮች፣ የብርጌድ አመራሮችና የሻለቃ አመራሮችን ለ7 ቀናት ያክል የፈጀ ጥልቅ ውይይት በማካሄድ የድርጅታችን ወቅታዊ ቁመና፣ የገጠሙ ችግሮችና መፍትሄዎች እንዲሁም የወደፊት አቅጣጫዎች በሚል ግምገማ ሰጥተዋል። በዚህ መርሃ ግብር ላይ አርበኛ ምናልባት ይታየው፣ አርበኛና ጠበቃ ሂሩይ ባየ፣ መቶ አለቃ እሱ ባለዋለ፣ አርበኛ ዘመኑ መኮንንና አርበኛ ዳኛቸው በላይ ተገኝተዋል። እንዲሁም ተጨማሪ የድርጅቱ ከፍተኛ አመራር በተገኙበት የስምንተኛ በላይ ዘለቀ ክፍለ ጦር አመራሮችና በክፍለ ጦሩ ስር የሚገኙ የብርጌድ አመራሮች እንዲሁም የሻለቃ አመራሮች በተገኙበት የድርጅቱን ወቅታዊ ቁመና፣ በክፍለ ጦሩ ወታደራዊ አደረጃጀት፣ ወታደራዊ ዝግጁነት፣ በህዝብ አስተዳደር፣ በድርጅቱ መመሪያዎች፣ በሰው ኃይል ግንባታ፣ በማህበራዊ ፍትህ አሰጣጥ፣ የፋይናንስ ደንብና መመሪያ በመፈተሽ ለተከታታይ 6 ቀናት የፈጀ ጥልቅ ውይይት ተካሂዷል። የአማራ ፋኖ በጎጃም ከፍተኛ አመራሮች በስምንተኛ በላይ ዘለቀ ክፍለ ጦር አመራሮች፣ በስሩ የሚገኙ ብርጌድ አመራሮችና ሻለቃ አመራሮች ባስተላለፉት መልእክት አፋጎ የሚያወጣቸውን መመሪያዎችና ደንቦች ያለምንም የመርህ ጥሰት በአግባቡ እንዲተገበሩ አመራሮች በተዋረድ በተሰጣቸው የስራ ዘርፍ ወይም የስራ ኃላፊነት በመገምገም ከድርጅቱ የሚመጡ መመሪያዎችና ደንቦች እንዲተገብሩ ጭምር በማስረዳት የቀጣይ ስራ አቅጣጫዎችን በመስጠት ውይይቱ በሰላም ተጠናቋል። በደብረ ማርቆስና በባህር ዳር ልዩ ስራ ተሰራ። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ታላቅ ዘመቻ ሰርቷል። ክፍለ ጦሩ የበረኛው ጅበላ ሙተራ ብርጌድ ዛሬ ሌሊት 9 ሰዓት ደብረ ማርቆስ ከተማ በመግባት ዳሊጋው ዮሐንስ ቤተክርስቲያን ስር መሽጎ የነበረውን የብልጽግና አገዛዝ ተላላኪ ሚልሻና ፖሊስን በተኛበት በመምታት ጉዳት አድርሷል። በዘመቻው ከምሽጉ ላይ የነበሩ ሙሉ ለሙሉ የተመቱ ሲሆን እስካሁን በደረሰው መረጃ ከ30 በላይ የብልጽግና አገዛዝ ሰራዊት ጉዳት ደርሶባቸዋል። በተያያዘ ዜና የበረኛው ቀስተ ደመና ብርጌድ ትናንት ምሽት ወደ ጎፍ ጭማ ቀበሌ የተንቀሳቀሰውን የብልጽግና ሰራዊት መጥቶታል። በተመሳሳይ የኮሎኔል ታደሰ ሙሉነህ ብርጌድ በባህር ዳር ቀበሌ 13 በሶስተኛ ፖሊስ ጣቢያ ላይ ልዩ ስራ መስራቱ ታውቋል።
ዕለታዊ መረጃዎቻችን ቀጥለዋል። የፍሪ ፕሬስ ቻናል ነው።
ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያን የተመለከተ ንግግር ተናገሩ። ፕሬዚዳንት ኢሳያስ አፈወርቂ ከሀገራቸው የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ኢትዮጵያ በብዙ የውስጥ ግጭቶችና ቀውሶች እየታመሰች ነው ብለዋል። በአብይ አህመድ የመጀመሪያዎቹ ዓመታት ውስጥ የነበረው ብሩህ ተስፋ በግዴለሽነት በኖ ጠፍቷል ሲሉም አክለዋል። ከፕሪቶሪያው ስምምነት በኋላ የተፈጠረውን ነገር ለመረዳት አስቸጋሪ ነው ያሉት ፕሬዚዳንት ኢሳያስ ለምን በቅን ልቦና አልተተገበረም? በፋኖ ላይ በግዴለሽነት ጦርነት ለምን ተከፈተ? ሲሉ ጠይቀዋል። ዛሬ ኢትዮጵያ ውስጥ የምናየው ግርግር በእውነቱ ታይቶ የማይታወቅ ነው ያሉት ፕሬዚዳንት ኢሳያስ የብልጽግና ፓርቲ በሀገር ውስጥ ችግሮቹ ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅሰው ለምንድን ነው ሲሉ ጠይቀዋል።
ፕሬዝዳንት ኢሳያስ በትናንትናው ቃለ ምልልሳቸው ላይ ራዕያችን መልካም የሁለትዮሽ ትብብርና ጠንካራ ትስስር መፍጠር ነው ብለዋል። ነገር ግን በተግባር የኢትዮጵያ መንግስት ጦርነት ቀስቃሽ ንግግር አውጇል ሲሉ ወንጅለዋል። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ እንዴት ኤርትራን ይወነጅላል ሲሉም ጠይቀዋል። ከመንግስት ተስፋ መቁረጥ የመነጨ ነው ያሉት ይህ አደገኛ አካሄድ መቆም አለበት በማለት በእኛ በኩል መጨነቅ የለብንም ሲሉ ለሕዝባቸው መልእክት አስተላልፈዋል። ነገር ግን የኢትዮጵያ ሕዝቦችና መላው ጎረቤቶቻችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉ አሳስበዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦ ፖለቲካዊ ገጽታዎች አሉት። ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ብለዋል ፕሬዚዳንት ኢሳያስ። የብልጽግና ፓርቲ የጅቡቲ ወደብን በመተው ወደ 4 ቢሊዮን ዶላር የሚገመት ምርቶችን ወደ አሰብ ለማዞር በአንድ ወቅት ሀሳብ ሰጥቶ ነበር ያሉት ፕሬዚዳንት ኢሳያስ ጎረቤት ሀገርን ለመጉዳት እንዲህ አይነት እቅድ እንደሌለን ነገርናቸው ብሏል። በሶማሌላንድ በኩልም ወደብና የባህር ኃይል ጦር ሰፈር ለማግኘት ያደረጉት ከፋፋይና ጠብ ጫሪ ጥረትም ተመሳሳይ ግዴለሽነት ድርጊት ነው ሲሉ ወንጅለዋል። እንደ እውነቱ ከሆነ እነዚህ የብልጽግና አጀንዳዎች አይደሉም። ነገር ግን የተባበሩት አረብ ኤሚሬትስ ፕሬዚዳንት በመላው ቀጠናው በቁጥጥሩ ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። ብልጽግና ስለገዛቸው ድሮኖችና የረዥም ርቀት ሚሳይሎች፣ ታንኮች ወዘተ በኤርትራ ላይ ስለሚያደርሰው ግዙፍ የጥቃት ማዕበል እየፎከረ ነው ያሉት የኤርትራው ፕሬዚዳንት ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላል ብለዋል። ምክራችን የኢትዮጵያ ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡት የሚል ነው ያሉት ፕሬዚዳንቱ እውነተኛ ችግሮችን ለመፍታት ትኩረት ይስጡ ሲሉ ተናግረዋል። ጨምሮም ዛቻውን ሙሉ በሙሉ ችላ እንላለን ማለት አይደለም ካሉም በኋላ አንድ ሰው የሞኝነት ድርጊቶችን ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብን ብለዋል። ዘገባው የቢቢሲ ነው።
ከፍሪ ፕሬስ የዕለቱ ዜናዎች እነዚህን ይመስላሉ። ስለተመለከታችሁን ከልብ እናመሰግናለን። ጤና ይስጥልን።